በገዛ ቤቷ ፍቅረኛውን ይዞባት የመጣው ምን ላይ ነው ያሉት እነ በረከት ማለት ነው። እንግዲህ ዛሬ ደግሞ ክፍል ስንትን ይዤ መጥቻለሁ መሰላችሁ? በባለፈው 53 ላይ እንዳየነው ከሆነ የተናተረኩ ነበር ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ደግሞ ክፍል 54ን ይዤ መጥቻለሁ ማለት ነው። ጌዲዮንን አገባችው ወይስ አላገባችውም ናርዲ ማለት ነው። እንግዲህ ናርዲ እየተጨቃጨቀች ነው ከበረከት ጋር ማለት ነው። ጊዲዮንን ላገባ ነው እያለችው ነው ማለት ነው። እንደዚህ እየነገረችው እያለ በረከት ጋር እያወራች እያለ ጊዲዮን ብቅ ይላል ማለት ነው። እየተጨቃጨቁ እንግዲህ ጊዲዮን ብቅ ሲል ምን ተፈጠረ? ናርዲ ምን ሆነች? ደነገጠች። በረከትም ደግሞ እንግዲህ ፍጥጥ ብሎ ቀረ ማለት ነው። ናርዶስ ወደ ትዳርሽ እንግዲህ ብትመለሽ ብሏት ነበረ፣ ግን መመለስ አልቻለችም ማለት ነው። ምክንያቱም እኔ በረከትን ከህይወት ያስወጥቼ ጥየዋለሁ ብላለች ማለት ነው። ከዚህ በኋላ እኔ ህይወት አይገባም በቃኝ ብላለች። ሶሲም እንግዲህ ተመልሳለች ወደ ራሷ፣ ሰብለም ታስራለች ማለት ነው። ናርዲን እንግዲህ የት ነው አድረሽ የመጣሽው ብሎ ከጊዲዮን ጋር እንግዲህ እየተጨቃጨቁ ነው ማለት ነው። አዲሱ ትዳር ሊፈርስ ነው ማለት ነው። ድጋሜ ከዚህ በኋላ ልብሷን ጥላለች ማለት ነው። ጥቁሩን ጥላለች፣ አዘን ወጣላት ማለት ነው። እንግዲህ እሷም ከበረከት ጋር እየወጣች እየሄደች እየተገናኘች ነበረ። ለምንድን ነው የምትሄጂው? ደስ ሲልሽ ትሄጃለሽ፣ ደስ ሲልሽ ትቀመጫለሽ። ችግርሽ ምንድን ነው ናርዶስ? ከንፈሬን ስለሳምከኝ ትዳር ተፈጠረ ማለት አይደለም እያለች እየነገረችው ነው ለጊዲዮን ማለት ነው። ውድ ቤተሰቦቼ ከዚህ በኋላ ይሄ ይፈጠራል ደግሞ እሱ ልጅም እንወልዳለን አብረንም ደግሞ እየኖርን ነው፣ ምን ትፈልጊያለሽ ከዚህ በኋላ እያለ እየነገራት ነው እንትና ማለት ነው ጊዲዮን። እሷም ደግሞ ከጊዲዮን ጋር ፍቅር ይዟት ነበር። ግን አሁን ደግሞ ጊዲዮን ሰልቸት እያለው ነው መሰለኝ የናርዲ ነገር። ሂጂ ስልሽ አልሄድም ትያለሽ፣ አብረን እንኑር ስልሽ እምቢ ትያለሽ፣ ችግርሽ ምንድን ነው? ስለዚህ ከዛሬ ጀምሮ እዚህ ቤት መቆየት አልፈልግም፣ ስለዚህ እሄዳለሁ ትላለች። ተጣልተዋል ውድ ቤተሰቦች የናርዲና ጊዲዮን አዲሱ ፍቅር ወደ ስለዚህ እየተጣሉ ነው ማለት ነው። ሶሲም እንግዲህ ሌላ ችግር ውስጥ ነው ያለችው። ምክንያቱም ሶሲ አሁን ወደ ራሷ ተመልሳለች፣ ሌላ ዓለም ላይ ናት ማለት ነው። እሷም አናጋቸው እንዲ አናጋ ልታገባው ነው መሰለኝ። ውድ ቤተሰቦቼ ተለክፎ ነው ወይስ ምንድን ነው የእሱ ነገር ግራ ያጋባኛል። ስራ ስራ ስለውም እምቢ ይላል። ምንድን ነው ችግሩ እያለች ለበረከት እየነገረችው ነው ሶሲ ማለት ነው። ሶሲ አሁን ወደ ራሷ ተመልሳ ሸንቀጥ ብላ ልብሳቸውን ያንን የለበሱትን ያዘን ልብስ ጥለዋል ማለት ነው። እና አሁን ደግሞ ወደ ውጭ ሻይ ቡና ብንል ሄሉዬ ምን ይመስላችኋል እያለች ናርዲ እየነገረቻት ነው ለዶክተሯ ማለት ነው። ወይኔ በቃ መቀናት ተጀመረ ማለት ነው። ዶክተሯን አመጣባት ማለት ነው። ያችን ዶክተር ሄለን ዶክተሯን እንግዲህ አምጥቶ ጊዲዮን እንትን እያለችው እያሰቃየቻቸው ነው። ምክንያቱም እሷ ሶሲ ደግሞ ይቅር ተባባሉ ባካችሁ፣ አንተና ናርዲ ብትመለሱ ደስ ይለኛል እያለች እየተናገረች ነው። እባክሽ ናርዲን አትፍረጅባት፣ እኔ ልጣትና ልጎዳ፣ እኔ ለእሷ ብዙ ነገር ሁኛለሁ። ስለዚህ ናርዶስ ወደዚህ ቤት ካልመጣች ከዚህ በኋላ ወደዚህ ቤት አልመጣም፣ ምግብ ምናምን ከፈለግ ፍሪጅ ውስጥ አስቀምጭልሃለሁ ሞቅ እያደረግክ ብላ፣ አሁን እኔ ሄድኩኝ ብላ ሶስናም ትታው ሄደች ማለት ነው። በረከትም በረከት ብቻውን ቀረ፣ ማንም የለውም ብቸኛ ሆነ ማለት ነው። ሶስና በረከት ናርዲን መመለስ አለብህ ብለዋለች ማለት ነው። ናርዲን መልሳት ወደ ትዳራችሁ ብትመለሱ ደስ ይለኛል። ስለዚህ ትዳራችሁን ነው እኔ የምፈልገው የእናንተን ሰላም እያለች ነው ማለት ነው። ሶሲ እባክሽ ሶሲ እንደዛ ማድረግ አልችልም እኔ ከህይወቴ ወጥታለች። ያው ቢሆንም እንደዛ ቢሆንም ሶሲ ናርዲ በጣም ጥሩ ሰው ናት እያላት ነው ማለት ነው። ግን ከዚህ በኋላ አትመለስም። እኔም ደግሞ እንትና አልመለስም በቃኝ ያለች ነው ማለት ነው። ናርዲም እንግዲህ ፍቅሩ አልወጣላትም መሰል የበረከት ጊዲዮንም ችው ችው እያላት ነው፣ አናት አናቷን እያላት ነው ማለት ነው። እንግዲህ ከዛሽ ከዶክተር ተብዬዋ ጋር ሻይ ቡና እያለ ነው ማለት ነው። ጊዲዮን አምሮበታል። ሌላ ዓለም ላይ ነው ያለው። ዓለምን እየዞረበት ነው ማለት ነው። ሆቴል ተቀጣጥረው ሄደው ነበር ሻይ ቡና ሊሉ፣ ግን ያልሆነ ነገር ተፈጠረ፣ ትቷት ሄደ ማለት ነው። የተበሳጨች ዶክተሯ ቁጭ ብላ እያሳብ ትገባለች ማለት ነው። እሱም እንግዲህ ግራ ተጋብቷል፣ ውድ ቤተሰቦቼ ማለት ነው። ግራ ገብቶታል። ዋይ ዋይ ተለያየን ሆኗል ማለት ነው። ሶሲና ናርዲ እንግዲህ ሆቴል እነሱም ተገናኝተዋል ማለት ነው። ወዝሽ አምሮበታል፣ ወደ ራስሽም ተመልሰሻል እያለቻት ነው ናርዲ ማለት ነው። ስለዚህ ቡላው ገንፎ እየቀረበልኝ ነው እንዴት አያምርብኝም እያለች ለናርዲ እየነገረቻት ነው ማለት ነው። እንግዲህ አናጋው ባለሙያ ነው፣ አናጋው በጣም ተንከባክቦኛል እያለች ነው ማለት ነው። አናጋው በደንብ ነው የተንከባከበኝ፣ የማንንም ግዳፍና እርዳታ አልፈልግም፣ በቃኝ ከዚህ በኋላ እያለች ነው ማለት ነው። ስለዚህ ስለሱ ልታወሪ ነው ወይ እኔን የጠራሽኝ እዚህ እያለች ለናርዲ እየነገረቻት ነው ማለት ነው። በቃ ለናርዲ ያገባኝ ይቅርታ፣ እኔ ምን አገባኝ ስለ በረከት እኮ እኔ አይመለከተኝም ትቼዋለሁ እያለች ነው ማለት ነው ሶስዬ። ምክንያቱም ናርዲ ናት እንደዛ ምትለው። ሶሲ ግን እነሱን ለማስታረቅ እነሱን አንድ ላይ ለማድረግ ደፋ ቀና እያለች ብዙ ውጣ ውረዶችን እያሳለፈች ትገኛለች ማለት ነው። ምክንያቱም እነሱን ለማሳለፍ ብላ ብዙ ነገር እየሆነች ነው፣ ወጣ ገባ እያለች ማለት ነው። እራሷን ብስቁልቁል አድርጋ ዛሬ ደግሞ እንደ ትልቅ ሰው ጠምጥማን የመጣየው ሶሲ። አይ ሶሲ፣ በረከትና ናርዲን አንድ ላይ ለማድረግ ደፋ ቀና እያለች ነው፣ ጋቢዋን ልብሳ ማለት ነው። ስለዚህ ወደ እሱ ብትመለሽ ደስ ይለኛል። ስለዚህ በረከት ጋር መመለስ አልችልም እያለች እየነገረቻት ነው ማለት ነው። እንግዲህ ሶሲና ጊዲዮን እያወሩ ነው። መኪና ውስጥ ደግሞ ተገናኝተው ናርዲ ወደ ቤቷ ትመለስ እያልኩህ ነው፣ ግን ተመለሰች ማለት ከባሏ ጋር ሆነች ማለት አይደለም እያለች እየነገረችው ነው ሶሲ ማለት ነው። ከበረከት ጋር አይማለሱም፣ ግን ቤቷ መታ ትግባ እያለኝ ነው። አንዴ እዛ ቤት ትግባልኝ እንጂ እማረገውን እኔ ያውቃለሁ ምን እንደማረግ እያለች እየተናገረች ነው ማለት ነው ሶሲ። ስለዚህ የኔና የናርዶስ ጉዳይ ያለቀ ነው ብላ ጎግ እየነገረች ናት ነው ማለት ነው። ስለዚህ ይችን ዶክተሯ ደግሞ ልታገባው ፈልጋለች መሰል ይሄንን በረከትን ማለት ነው።